ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። ሀገራዊ የምክክር ኮሚሽን የተለያዩ የፖለቲካ ፓርቲዎች ያቀረቧቸውን ቅሬታዎች እያጣራ መሆኑን አስታውቋል። ከ50 በላይ የሚሆኑ ፓርቲዎች ከኮሚሽኑ ጋር በቅርበት እየሰሩ ነው ያሉት የኮሚሽኑ ቃል አቀባይ ጥበቡ ታደሰ፣ በኮሚሽኑ የስራ ሁኔታ ላይ ቅሬታ ያቀረቡ ፓርቲዎች መኖራቸውን ለሀገሬ ቴሌቪዥን ተናግረዋል። ኮሚሽኑ ቅሬታዎችን በሚያጣራበት አሰራር መሰረት ከፓርቲዎች የቀረቡ ቅሬታዎችን እያጣራ መሆኑን አክለው የገለጹት ቃል አቀባዩ፣ የማጣራቱ ሂደት ሲጠናቀቅ መረጃው ይፋ እንደሚደረግ ገልጸዋል። ኮሚሽኑ አሉ የሚባሉ ችግሮችን እያስተካከለ የምክክር ሂደቱ እንዲቀጥል እንደሚያደርግም ነው የተነገረው። ጥቂት የማይባሉ የፖለቲካ ፓርቲዎች በተለያዩ ምክንያቶች ከሀገራዊ የምክክር ሂደቱ ራሳቸውን ማግለላቸው ይታወቃል። እናት ፓርቲ የንብረት ግብር አዋጅ መመሪያ እንዲሻር በፍርድ ቤት መወሰኑን ተከትሎ የፍርድ አፈጻጸም ፋይል ለመክፈት ዝግጅት እያደረገ መሆኑን ለሀገሬ ቴሌቪዥን በላከው መግለጫ አስታውቋል። ፍርድ ቤት የአዲስ አበባ ከተማ ፋይናንስ ቢሮ ያወጣው መመሪያ ሕግን የተከተለ አይደለም በሚል ጥር 9 ቀን 2017 ዓ.ም ውሳኔ ማሳለፉን ፓርቲው በላከው መግለጫ ላይ አስታውቋል። ነገር ግን የአዲስ አበባ ፋይናንስ ቢሮ በውሳኔው ላይ ለጠቅላይ ፍርድ ቤት ይግባኝ እስኪጠይቅ በአፈጻጸሙና በጉዳዩ ላይ ለሚዲያ መግለጫ እንዳይሰጥ ለፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት የእግድ ትዕዛዝ እንዲሰጥለት በቃለ መሐላ አስደግፎ ማቅረቡን ገልጿል። በዚህም የ15 ቀን እግድ ተሰጥቶ መቆየቱ ተነግሯል። ይሁን እንጂ እስከዛሬ ጥር 26 ቀን 2017 ዓ.ም ድረስ ቢሮ ያቀረበው ይግባኝ ባለመኖሩ ፓርቲው ስልጣን ባለው አካል የአፈጻጸም ሂደት ለመጀመር ዝግጅት እያደረገ መሆኑን ጠቁሟል። በቀጣዮቹ 10 ቀናት ለበልግ አብቃይ አካባቢዎች ተስማሚ ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ከወሩ አጋማሽ በኋላ ዝናብ ሰጪ የሜትሮሎጂ ገጽታዎች እየተጠናከሩ ከመምጣታቸው ጋር ተያይዞ በደቡብ ምዕራብ፣ በደቡብ ሰሜን ምስራቅ፣ ምስራቅ መካከለኛውና አጎራባች የስምጥ ሸለቆ አካባቢዎች የተለያየ መጠን ዝናብ ያገኛሉ ብሏል። ይህም ለበልግ አብቃይ አካባቢዎች የአፈር ውስጥ እርጥበት እንደሚያሻሽል ነው የተመላከተው። በባሮ አኮቦ፣ በኦሞ ጊዜ፣ በስምጥ ሸለቆ፣ በገናሌ ዳዋ፣ በላይኛው አዋሽ፣ በላይኛው ተከዜና የአፋር ደናክል ተፋሰሶች መካከለኛ መጠን ያለው እርጥበት እንደሚኖራቸውም ተሰምቷል። በተጨማሪም እርጥበት አዘል የአየር ሁኔታ ለቋሚ ተክሎች፣ ለከፊል አርብቶ አደር አካባቢዎች የግጦሽ ሳርና የመጠጥ ውሃ አቅርቦት እንዲሻሻል ያደርጋል መባሉን የኢትዮጵያ ዜና አገልግሎት ዘግቧል። የኬንያ ማንዴራ ግዛት አምስት ባለስልጣናት በአልሸባብ መታገታቸው ተሰማ። ባለስልጣናቱ ከዋርጋርድ ወደ ኤልዋ ከተማ በመንቀሳቀስ ላይ እንዳሉ እገታው እንደተፈጸመባቸውም ተሰምቷል። ለእገታ የተዳረጉት ባለስልጣናት በኬንያ የሀገር ውስጥ ጉዳይ ሚኒስቴር ስር አካባቢያዊ አስተዳዳሪ በመሆን የሚያገለግሉ ናቸው። ማንዴራ ግዛት ከሶማሊያና ኢትዮጵያ ጋር የምትዋሰን ስትሆን ከአልሸባብ ጋር የተገናኙ ጥቃቶች በተደጋጋሚ ይደርሱባታል። የኬንያ የጸጥታ ኃይሎች የታገቱ ባለስልጣናትን እያፈላለጉ መሆናቸውን የሀገሪቱ ፖሊስ አስታውቋል ሲል አናዶሉ ዘግቧል። በዋሽንግተን የሚገኘው የአሜሪካ የተራድኦ ድርጅት ዩኤስኤድ ዋና መስሪያ ቤት መዘጋቱ ተነገረ። 600 የሚደርሱ ሰራተኞች ከተቋሙ የኮምፒውተር ስርዓት እንዲወጡ መደረጋቸውም የተሰማ ሲሆን በስርዓት ውስጥ የሚገኙ ሰራተኞችም ወደ መስሪያ ቤት እንዳትመጡ የሚል መልእክት እንደደረሳቸው ነው የተነገረው። በአሜሪካ ተቋማዊ ለውጥ ለማምጣት በሚል የተቋቋመውን መንግስታዊ መስሪያ ቤት በተባባሪነት እንዲመሩ የተሾሙት ቱጃሩ ኤለን መስክ ዩኤስኤድ እንዲዘጋ ከፕሬዚዳንት ዶናልድ ትራምፕ ጋር ስምምነት ላይ መድረሳቸውን ቀደም ሲል አሳውቀው ነበር ሲል አሶሺየትድ ፕሬስ ዘግቧል። በ120 ሀገራት የተለያዩ የድጋፍ ፕሮግራሞችን ተግባራዊ ሲያደርግ የነበረው መስሪያ ቤቱ ለ90 ቀናት የድጋፍ ስራዎችን እንዲያቋርጥ ከቀናት በፊት በፕሬዚዳንት ትራምፕ እንደታዘዘ ይታወሳል።